አሸባሪ ህወሓት ለትግራይ ህዝብ እታገላለሁ ብሎ በ1960ዎቹ ሲነሳ በማኒፌስቶ ህዝብን እንደ ጠላት ፈርጆ ስለመነሳቱ የወጡ ማስረጃዎቹ ያሳያሉ። ከዚያን ጊዜ ጀምሮ ቡድኑ ለአማራ ህዝብ ያለውን ጥላቻ በተለያዩ አጋጣሚዎችም ሲገልጽ ቆይቷል። አማራ ህዝብ እንደ ጠላት በመፈረጅ የፖለቲካ ትርፍ ለማጋበስ ሌት ተቀንም ታትሯል። አሸባሪ ህወሓት ከስልጣኑ ገሸሽ ካለ ጀምሮ የብሔር ጥላቻና ቂም በቀልን ጭምር በመስበክና ከግጭቶች ጀርባ እየቆመ በሁሉም የሀገሪቱ ክፍሎች የፖለቲካ ስሌቱ ይሳኩ ዘንድ በአማራ ህዝብ ላይ የለየለት ፍጅት እንዲነሳም ወጥኖ ተንቀሳቅሷል። አሸባሪ ህወሓት በ2013 ዓመተ ምህረት ለወረራ ሲዘጋጅም የደረሰበትን ኪሳራና ሽንፈት በአማራ ላይ ሂሳብ እናወራርዳለን ሲሉ የቡድኑ ቁንጮ አመራሮች በግልጽ በገሃድ ጥላቻቸውን አሳይተዋል።
ላጠፏት እያንዳንዷ ጥፋት ሂሳብ መክፈል መቻል አለባቸው። Of course እናወራርዳለን፣ አትጠራጠር።
በዚህም በሁለተኛ ዙር የአሸባሪ ቡድን ወረራ በአማራ ክልል የፈጸመው የንጹሐን ጭፍጨፋ፣ የዘረፈውና ያወደመው ንብረት እንዲሁም አስገድዶ መድፈር በህዝብ ላይ ያሳየው የጥላቻ ጥጉ ነው። ታዲያ ይህ ሆኖ ሳለ የሽብር ቡድኑ በሶስተኛው ዙር ወረራው ቀድሞውን በስልጣን ዘመኑ ሲጠቀም የነበረውን ከፋፍለ ግዛ አስተሳሰብ በወረራው ለመተግበር እየተንቀሳቀሰም ይገኛል። ከሰሞኑ የቡድኑ መሪ ተዋናይ የሆነው ታደሰ ወረደ በአማራ ህዝብ ላይ በማንኛውም መንገድ አናነጣጥርም ሲል ከዚህ ቀደም በወረራ ወቅት ያደረሱትን ግፍ የዘነጋ ሀሳብንም አንስተዋል።
ቤተሰቡን ይዞ አደጋ እንዳይደርስበት ይቀመጥ። በምንም መንገድ የህዝብ መኖሪያን target አናደርግም።
የቡድኑ አመራሮች እንዲህ ይበሉ እንጂ ከሰሞኑ አፈትልኮ የወጣው የአሸባሪ ቡድን የማጠቃለያ ምዕራፍ አካሄድና ስትራቴጂ የሚል ሰነድ ላይ በአማራ ህዝብ አርሶ አደር ድረስ የዘለቀ ጥፋትን ለማድረስ አቅዶም ለወረራ መንቀሳቀሱን ያሳያል። ቡድኑ በጥምር ጦሩ ውስጥ በጀግንነት እየተፋለሙ የሚገኙ የአማራ ሚሊሻና ፋኖን ለመለያየትም ቡድኑ ሚሊሻና ፋኖን በወረራው እንደማያጠቃም ይገልጻል።
የአማራ የጸጥታ ኃይል፣ የአማራ ልዩ ኃይል፣ የአማራ ፋኖ፣ የአማራ ሚሊሻ ጋር የመዋጋት ፍላጎትም የለን። እሱን ይህን ኃይል target አድርገን የምናደርገው ውጊያማ አይኖርም።
የቡድኑ አመራር ይህን ይበሉ እንጂ ነገር ግን አፈትልኮ በወጣው የቡድኑ ሰነድ እንደ ህዝብ ፋኖንና ሚሊሻን ጨምሮ የአማራ ህዝብ ጠላት መሆናቸውን ያነሳል። አሸባሪ ቡድን በገሃድ የግብሩ መገለጫ የሆነ ጥላቻና ቂም በቀልን እያራመደ በተቃራኒው ግን ለአማራ ህዝብ አዛኝ ሆኖ ለመቅረብ በመግለጫው ያነሳል። ይህ የቡድኑ የቃልና የተግባር ላይ የቀል አካሄድ የተካነበትና መከፋፈልን ለመፍጠር አልሞ መንቀሳቀሳቸውን ያሳያል። ነገር ግን በተጨባጭ የአማራ ህዝብ የሽብር ቡድኑን ወረራ ለመመከት ለጥምር ጦሩ ደጀን የሆነበት ፋኖና ሚሊሻውም በጀግንነት የተከፈተባቸውን ወረራ በግንባር እየመከቱ ይገኛሉ።